ሰው ማን ነው? ሰው ይህንኑ አለማወቁ ነው አሁን በዓለም ላይ ለተፈጠረው ችግር ምክንያቱ። ሰው ማን መሆኑን ራሱንም ባልንጀራውንም አያውቅም። በእግዚአብሔር ልብ ስለ ሰው ያለው ነገር ምን እንደሆነ ሰው አያውቅም። ሰው ግን በዘመኑ ሁሉ እግዚአብሔርን ለማጥናት ሞክሯል። እግዚአብሔርን ለማወቅ ሞክሯል። ራሱን ግን አያውቅም። በተለይ በእግዚአብሔር ልብ ያለው ማንነት አያውቅም። ስለዚህ ዛሬም ደግሜ ሰው የእግዚአብሔር ፈቃድ መሳሪያ ነው እላችኋለሁ። ሰው የእግዚአብሔር ፈቃድ መሳሪያ። ይህንን በምሳሌ ማስረዳት እችላለሁ። የሰው ሐሳብ ወይም ደግሞ በውስጡ ያለው ሐሳብ ነው ስራው። ሰው የሚያስበውን ነው ወይም እንዳሰበው ነው የሚያደርገው። አንድ የንድፍ ባለሙያ ቢኖር ወይም የአርክቴክት የሚሉት የንድፍ ባለሙያ ቢኖር በውስጡ ህንፃ አለ፣ በውስጡ ድልድይ አለ፣ ወይ በውስጡ የባቡር ሀዲድ አለ። ይሄ ንድፍ በውስጡ ያለው ሰው በውስጡ ነው ያለው። ሰምቶም ያገኘው አይቶም ያገኘው በውስጡ ብቻ ንድፍ አለ፣ ትልም አለ፣ አንድ የሚተለም ነገር አለ፣ የታሰበ ነገር አለ። ያንን ነገር በወረቀትም የማውጣትና የማስፈር ችሎታ አለው። ግን ገንባው ብትሉት አይችልም። ለዚህ ደግሞ የተዘጋጀ ሌላ አለ፣ ይሄ መሐንዲስ የሚሉት። ያንን ሐሳብ ምን ያደርገዋል? አካል ይሰጠዋል። በወረቀት ያለው ንድፍ ይሄ የአርክቴክቸሩ ንድፍ ይሄኛው ሰው ደግሞ ዋጋ ይሰጠዋል ወይም ደግሞ ስራ ያደርገዋል። ይሄ ምናልባት በጣም ያለፈ ነገር ከሆነ እስቲ በየቤታችን ከምንመለከተው ነገር እናይ። ኳስ የምትወዱ አላችሁ? ኳስ መቼስ ባትወዱም ታያላችሁ። እኔ አሰልጣኙ አንድም ቀን ሜዳ ሲገባ አይቼው አላውቅም። ከሜዳ ውጭ አጠገቡ የመጣች ኳስ ያቀብል እንደሆነ እንጂ መልሶ ወደ የት? ወደ ሜዳው ይመልሰው እንደሆነ እንጂ አንድም ቀን ገብቶ ሲጫወት አላየሁም። እንደውም ሜዳ ከገቡ የሚቀጡ ይመስለኛል። ግን ያ 90 ደቂቃ የሚወዛወዘው ወጣት ወይም ተጫዋች በሙሉ ዲዛይን ያደረገው ማን ነው? አሰልጣኙ ነው። የአሰልጣኙን አእምሮ ነው የሚተረጉሙት። የአሰልጣኙን ቴክኒክ ነው እነሱ በእግራቸውም በምናቸውም አድርገው የሚተረጉሙት። ሰው የእግዚአብሔር ፈቃድ መሳሪያ ነው። ስለዚህ 11ዱ ተጫዋቾች የአሰልጣኙ ምንድን ናቸው? የሐሳቡ ተግባሪዎች ናቸው። የሐሳቡ፣ የእውቀቱ፣ የቴክኒኩ መሳሪያዎች ናቸው። ሰው በዘፈቀደ አልተፈጠረም። እግዚአብሔር ሲሰራ ስራ ሲያጣ አይደለም ሰው የፈጠረው። እግዚአብሔር መንፈስ ነው። አሜን። እግዚአብሔር ፍቅር፣ እግዚአብሔር መሐሪ ነው። እግዚአብሔር ቸር። ይሄ ሁሉ ባህሪ በማን ይግለጥ? ማን ነው መሳሪያ? ክብር ለእግዚአብሔር። ይሄ የሰው ታላቅነት ነው። በእግዚአብሔር ልብ ያለ ማለት ነው። እግዚአብሔር ፍቅር ይሁን እንጂ ፍቅር ያየነው በስጋ ነው። ዓለምን እንደወደደ ያየነው እግዚአብሔር። እግዚአብሔር ዓለምን እንደወደደ ያየነው በምንድን ነው? ልጁን በመስጠት አይደል? በስጋ ሰውነት ነው ያየነው። እግዚአብሔር ፍቅር እንደሆነ ዓለምን እንደሚወድ ተጽፏል፣ ተነቧል፣ አለ በአእምሮ በሐሳብ። ግን ያ ነገር የታየው በሰውነት ነው። እግዚአብሔር በላከው ስጋ ነው የታየው። ስለዚህ ሮሜ ምዕራፍ 6 ላይ የምለውን ነገር ያጸናል ጳውሎስ። ምዕራፍ 6 ላይ ሁለት ዕቃዎች እንዳሉ ይናገራል። ስጋ ቁጥር 13 ላይ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። እዚህ ጋር ሁለት ሐሳቦች ወይም ሁለት በውስጥ ያሉ ነገሮች አሉ። አንዱ ኃጢአት ተብሏል። ይህ ያለምንም እንትን አሮጌው ሰው እግዚአብሔር የተጣላው ማንነት ነው። ለሱም ዕቃ ያስፈልገዋል፣ ለእግዚአብሔርም ዕቃ ያስፈልገዋል። ያኛው የአመፃ የጦር ዕቃ ሲሆን ይሄኛው የጽድቅ የጦር ዕቃ ነው የሚሆነው። ሰው የሁለቱ መሳሪያ ነው። በአንድ ጊዜ ሊሆን ባይችልም ወይ የአመፃ የጦር ዕቃ ነው ወይ የጽድቅ የጦር ዕቃ ነው። ስለዚህ ሰው ማን ነው ስንል የእግዚአብሔርን ሐሳብ የሚገልጥ፣ የእግዚአብሔርን ፈቃድ የሚያወርድ ነው። እውነቴን ነው የምላችሁ፣ እግዚአብሔር 1000 ዓመት ልናጠናው እንችላለን። 1000 ዓመት ግን የተደጋገመ ጥናት ነው፣ አዲስ ነገር የለም። እልፍ ዓመታት ሊጠና ይችላል እግዚአብሔር። ግን ያ ጥናት፣ ያ እውቀት፣ ያ እግዚአብሔርን ማወቅ በሕይወትና በኑሮ በስጋ ካልመጣ እውቀት ሆኖ ነው የሚቀረው። ይሄ የእግዚአብሔር ፈቃድ አይደለም። እግዚአብሔር ማወቅ ብቻ። እግዚአብሔር አባት ነው ነው አይደል? እንዴት ነው አባት ሊሆን የቻለው ስንል ልጅ ሲሆን ብቻ ነው። ይህ ሐሳብ ገባችሁ? እግዚአብሔር ሲገለጥ ልጅ ነው። እግዚአብሔር ሲገለጥ አገልጋይ ነው። እግዚአብሔር ሲገለጥ ሰራተኛ ነው። እግዚአብሔርን ያየው ማንም የለም። እግዚአብሔርን ካላየነው አላወቅነው። በመስማት ነው። በእርግጥ በሩቅ አዩት፣ ተሳለሙት፣ ስለ እሱ መሰከሩ፣ ስለ እሱ ኖሩ። የተስፋውን ቃል ግን አግኝተዋል? እንዴት ነው ያላገኙት? ምን ማለት ነው ይሄ? አንተስ መቼ አየኸው? በ2014 ያለ ሰውዬ በስጋ የተገለጠውን የት አየኸው? ስለዚህ ምን ማለት ነው? ኢየሱስ በስጋ ስላዩ ሰዎችና ስላላዩ ሰዎች ነው የሚያወራው? እንደዛ ከሆነ እኛም አላየንም። የተስፋ ቃል ስጋ ለብሷል ነው። የተስፋ ቃል አሁን አካል አግኝቷል። እግዚአብሔር ይመስገን። ስለዚህ ልጅ ምንድን ነው? ልጅ አገልጋይ ነው። ልጅ ሰራተኛ ነው። ልጅ ገላጭ ነው። በአባቱ ዘንድ ያለውን ገላጭ ነው። ምን በሆነ ጊዜ? በተገለጠ ጊዜ ማለት ነው። እግዚአብሔር ሲገለጥ ልጅ ነው። ስለዚህ ልጅነትን ስናስብ የእግዚአብሔር ዓለም ስርዓት ስለሆነ ልጅነት፣ ይሄ ስርዓት የመጣው፣ ይሄ ስርዓት ያየነውና የተለማመድነው እግዚአብሔር ስለተገለጠ ነው። እግዚአብሔር እንዴት ተገለጠ? በስጋ።
አሁን ደግሞ እግዚአብሔር ምን አዘጋጀለት? ወደ ዓለም ሲገባ ምንድን ነው ያዘጋጀለት? Okay፣ ከዓለም ወጥቷል። ከዓለም ወጥቷል እሱ። አሁን አልተዘጋጀም? ይህን መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋለሁ። አሁን እኮ ምትክ የሆነ፣ ያ ወደ ዓለም የገባው ሥጋ ምትክ የሆነ ሕዝብ ነው። የትንሣኤ ፍሬ ማለት ነው። የሞቱ ዋጋ። ለዚህ ነው ሰው ማን ነው የሚለውን ባለማወቁ ሰው ለሰው የተሰራውን ነገር፣ ሰው የሆነውን ነገር ቀን አድርጎ ያከብረዋል። አይደል? ያለፈውን እሁድ ሲያከብር ሰው ራሱ የሆነውን እኮ ነው የሚያከብረው። ትንሣኤ የክርስቶስ መነሳት ብቻ አይደለም። አሜን ትላላችሁ? ክርስቶስ ብቻ አልተነሳም። ይህ ስንዴ ወድቆ ካልሞተ ብቻውን ተነሳ ሳይሆን ብቻውን ይቀር ነበር ባይሞት አይደል? ሲሞትስ አብሮ የሞቱት ሁሉ እኮ ነው የተነሱት። ራስህን ታከብራለህ። ቀኑ ላይ ቀን አድርገህ ለአንተ የተደረገውን ተአምርና ድርጊት በቀን ቆጥረህ ታከብረዋለህ። ይህ እኮ ነው ሰው ራሱን አላወቀም። የእግዚአብሔር ድርጊት መሆኑ፣ በክርስቶስ የተደረገ መሆኑ። ይህን መቅደስ አፍርሱት፣ ወደ ዓለም የገባበት እግዚአብሔር ራሱን የገለጠበት አፍርሱት። ይህ ትእዛዝም ነው የተስፋም ቃል። አፍርሱት። ከዛ አስነሳዋል። ሁላችን የተነሳንበት ቀን የእግዚአብሔር ድርጊት ሆነን የተነሳንበት። ስለዚህ ሰው ራሱን አያውቅም፣ ግን ተስፋ ነው፣ ተስፋ ነው። እኔ የኢትዮጵያን ሃይማኖት ስመለከት በትክክል የድህነታችን ማጽናኛ ነው። በዓል ላይ ካልበላ አልበላ ማለት መጽናኛ ነው። ተበድሮ ተለክቶ ብሎ ምን ይሆናል? ይበላል። ኦርቶዶክስን የፈጠረችልን ግሪክ ግን ይህን አታደርግም። ስለዚህ ምን ለማለት ነው? ይሄ ትንሣኤ እኔ ነኝ። ይሄ ትንሣኤ የተነሳው ወገን ነው። እኔ ትንሣኤ ነኝ አላለም? እኔ ሕይወት ነኝ፣ እኔ ትንሣኤ ነኝ። ስለዚህ ሲነሳ ብቻውን አልተነሳም፣ ሁሉን ይዞ ነው የተነሳ። እግዚአብሔር ይመስገን። ስለዚህ ይሄ ልጅነት፣ የእግዚአብሔር ልጅነት የእግዚአብሔር መገለጥ ነው። እግዚአብሔር ባይገለጥ ልጅ የለም። ልጅ ደግሞ በኩር ነው። ሌሎች ደግሞ ልጆች አሉ። ግን በጣም የሚገርመኝ ኢሳይያስ ካለው ነገር ብጠቅስ ምስክርነታችንን ማን አመነ? ይሄ ምስክርነት ማን አመነ? ስለዚህ የክፋት ሐሳብ ባይኖር በዓለም ላይ ጦርነት አይኖርም። ክፉ ሐሳብ ነው ጦርነት። ጥሩ ቴክኒክ ነው የእግር ኳስ፣ ቅድም ብያችኋለሁ አይደል? ክፉ ሐሳብ ነው ጦርነት። ክፉ ሐሳብና ጥላቻ ነው ግድያ። የሰው ልብ ካልተቀየረ አገር እንዴት ይቀየራል? ሕዝብ እንዴት ይቀየራል? ይሄ ምስክርነት እኮ ሰው ማነው እኮ አልሰሙትም። ይህን ምስክርነት እግዚአብሔር ስለ ሰው ያለውን አልሰሙትም፣ አልተባበሩትም። ስለዚህ ምን አይነት ዓለም መፍጠር ይቻላል? ሰው አካሄዱ ማለት ኖህ አካሄዱ እግዚአብሔር ጋር አደረገ። ከዚያስ እግዚአብሔር ወሰደው ነው የሚለው። አለቀ። ይኸው ነው መንገዱ። ወሰደው። ወደ እግዚአብሔር ማንነት ነው የተወሰደው። ወደ እግዚአብሔር ስፍራ፣ ወደ እግዚአብሔር ክብር ነው የተወሰደው። ይህ በዓለም ላይ በቃ ዓለምን ትቶ ጥርግ ብሎ መሄዱ አይደለም። እኔ የማየው እዛ እግዚአብሔር ወሰደው። ወዴት ወሰደው? ወደ እግዚአብሔር ክብር፣ ደህንነት፣ ሰላም፣ ማንነት ተወሰደ። ሌላው ደግሞ መንገዱን ስጋ የለበሰ ሁሉ መንገዱን በእግዚአብሔር ምን አደረገ? እሱ ደግሞ እሱም ተወሰደ። ስለዚህ ህይወት የመንገድ ውጤት ነው። ፍጻሜ አስተሳሰቤ ነው። ሰው የእግዚአብሔር ፈቃድ መሳሪያ ነው። ስለዚህ ምስክርነታችን ማን አመነ? ባለፈ እንዳልኳቸው እነዚህ ምስክሮች ግን በአደባባይ ላይ ወድቀዋል። የእግዚአብሔር መልእክት፣ የእግዚአብሔር መልእክተኞች፣ የእግዚአብሔር ምስክርና ምስክሮች በሰው አደባባይ ላይ ወድቀዋል። ምስክሮች በተሰጡበት አገር፣ ምስክርነት በተሰጣበት አገር እንዴት አይነት ሰላም ይኖራል? እግዚአብሔር ይመስገን። ዓለም ትልቅ ጭንቅ ውስጥ ናት። ይህ የእግዚአብሔር ቃል ነው። የእግዚአብሔር ቀን ምንድን ናት ይላል መጽሐፍ ቅዱስ? የጨለማና የድቅድቅ ጨለማ ቀን ነው ይላል። ይገርማል። የእግዚአብሔር ቀን እና የእግዚአብሔር ቀን ለምናችሁ አታውቁም? የተወደደው ያንተ ዓመት ይሁንልኝ፣ ያንተ ቀን ይሁንልኝ ስትሉ ምን ይሆናል? ጨለማና ድቅድቅ ይሆናል። እግዚአብሔር ተዋጊ ይሆናል። ጦረኛ ሆኖ ይመጣል፣ ይዋጋችኋል፣ ያሸንፋችኋል፣ ከዛ ያነሳችኋል። እግዚአብሔር ይመስገን። በዓለም ላይ ስለተፈጠረው ጦርነት ልንገራችሁ። እግዚአብሔር ዓለምን ያሸንፍ ዘንድ ሰዎች የታመኑበት ነገር ሁሉ ከእጃቸው እንዲራገፍ እግዚአብሔር ጦርነት ውስጥ ነው። ራእይ ያላነበባችሁ? በራእይ ውስጥ ያለ ጦርነት በጣም ለማንበብ የሚከብድ ፊልም አለ እኮ፣ በራእይ መሰረት ላይ የተመሰርቶ የተሰራ ፊልም አለ። ለማየት ይዘገንናል። ያ ሁሉ የማን መገለጥ ነው? የክርስቶስ። እግዚአብሔር ተዋጊ ነው እንላለን አይደል? እግዚአብሔር ተዋጊ ነው ስንል ከኛ ውጭ ያሉት ጠላቶቻችን እንዲዋጋ ነው የምንፈልገው። አናት አናታቸው ብሎ እኛ እነሳ እንዲያው አንተንም ነው የሚዋጋ፣ ግን ሊያጠፋህ አይደለም። እኔ የእግዚአብሔር ባህሪ ደግሞ የተለየ የሚሆነው ይሄ ነው። ሰው እኮ የሚዋጋ ሊያጠፋ ነው። ከስጋ ውጭ እሱም ማጥፋት አይችልም። ለነገሩ ስጋ የሚገሉትን ከስጋ ውጭ ማጥፋት አይችልም ሰው ማለት ነው። እግዚአብሔር ግን ስጋህንም ይውጋ፣ መንፈስህንም ነፍስህንም ያጥፋ፣ ይወጋል ደግሞ አይደል? ሁሉንም ለይቶ ይወጋል ይላል ዕብራውያን አይደል? እግዚአብሔር ይውጋ፣ ግን መልሶ ያቅፋል። እግዚአብሔር እስከ መጨረሻ የጣለውን ያላነበብኩ፣ በእኔም አላየሁም፣ በመጽሐፉም አላየሁም። እግዚአብሔር እስከ መጨረሻ አይጥልም።
አሜን።
እንደ ምሕረቱ ብዛት ብልጡ ዳዊት ምን አለ? ምርጫ ተሰጠው። በዚህ ትቀጣ፣ በዚህ ትቀጣ፣ በዚህ ትቀጣ ሲሉት አሰበ፣ አወጣ፣ አወረደ። በዚህ ብቀጣ ድራሼን ያጠፋል፣ በዚህ ብቀጣ ምንም፣ በእግዚአብሔር እጅ ልውደቅ።
አሜን። አሜን።
ኧረ ተው የሚባላ እሳት ነው ቢሉት አይ መልሶ ውሃውን ያመጣል። በእርሱ እጅ ልውደቅ። ቀጥሎ ምን አለ? ምሕረቱ ብዙ ነው። እግዚአብሔር ይመስገን። ስለዚህ በዓለም ላይ የምናየው ነገር እንደ ክህነታችን ልባችን ያዝናል፣ ይማልዳል፣ ይጸልያል። እግዚአብሔር ሆይ ምሕረትህን አድርግ እንላለን። ግን እንደ ንጉሥ ደግሞ አስቡ። ካህን ብቻ አይደለም፣ እንደ ንጉሥም ስናስብ ንጉሥ ደፋር፣ ይቀጣል፣ ይገስጻል፣ ያጠፋል። ስለዚህ በሁለቱም እንተባበራለን።
እንደ ንጉሥም እንደ ክህነትም በእግዚአብሔር ፊት እንተባበራለን። ምክንያቱም ምስክርነታችንን ማን አመነ? ትውልድ ዋጋ አይከፍልም ትላላችሁ? እውነትን በመጣሉ፣ እውነትን በመቃወሟ ቤተክርስቲያን ዋጋ አትከፍልም? ያኔ እንደ ንጉሥ አትፈርዱ? የእግዚአብሔር እጅ ሲመጣ ደግሞ እንደ ካህን ምን ትላላችሁ? ምሕረትህን አስብ፣ ፈጽመህ አትደምስስ አለ የሚለው። ስለዚህ ምስክርነታችን ማን አመነ? እንመለስ እስቲ ወደ ዘፍጥረት ላይ እግዚአብሔር ቁጥር 9 ላይ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ። አበቀለ። ይህ ምድር ባዶ ነበረች፣ አንዳች አልነበረባትም። ከዚህ በፊት እንዳልኩት የምድር ፊት ነው ባዶ፣ ላዩ ነው ባዶ፣ ውስጡ ግን የተሞላ ነገር ነበር። እግዚአብሔር ከፈተ። ሲከፍት ምን በቀለ? ለመብላትም ለማየትም ደስ የሚል ነገር አበቀለ። የሕይወትም ዛፍ እዛ አለ፣ ክፉና ደግ የሚያስታውቀውም ዛፍ እዚያ አለ። ስለዚህ ይሄ ምድር ማለት ሰውነታችን፣ ይሄ ምድር ማለት ኑሯችን፣ ይሄ ምድር ማለት በዓለም ላይ የምንኖረው ሁሉ ማለት ነው። አበቀለ። ስለዚህ ሰው አብቃይ ነው። የምን አብቃይ? የእግዚአብሔር ዘር አብቃይ፣ የእግዚአብሔር ነገር ወይም የእግዚአብሔር ቃል የሚያበቅል ሰው እርሻ ነው። በእውነት ነው የምላችሁ። ሰው በዘመኑ ሁሉ የማያውቀውን እንደው በመልክዓ ምድር አቀማመጥ እንኳ የት እንደሆነ የማያውቀውን ገነት ሲያጠና ነው ኖሯል። አንዴ መካከለኛ ምስራቅ ናት ይላል። እንደው እኮ በመጽሐፍ እና አሁን ባለው የመሬት አቀማመጥ ይህን ገነት ብትፈልጉ የትም አታገኙ። አባይ የሚያጠጣው፣ ጤግሮስ የሚያጠጣው፣ ማነው ሌላ? ኤፍራጥስ የሚያጠጣው፣ አራት ወንዝ የሚያጠጣው መሬት በአሁን ባለንበት ዓለም መልክዓ ምድር የትም የለም። እና ሀሳብ ነው እንዲህ ነገር። አንዳንዴ ፊልም ላይ ስታዩ ገና ያልተፈጠሩ ቴክኖሎጂዎችን ታያላችኋል። ገና ያልተፈጠሩ የሰው ሀሳብ ማለት ይህ ነገር ሀሳብ ይሆን ወይስ በኖህ ዘመን መሬት ስትጠፋ፣ መሬት አልጠፋም መቼስ አይደል? ስጋ የለበሰ ነው እንጂ የጠፋው መሬትም ዛፍም ነበር አይደል? የት ሄዶ ነው አባይ የሚያጠጣው ጤግሮስ የሚያጠጣው የቱ ጋር ነው ያለው ብትሉ የለም። ይገርማችኋል። ሰው ይህን ሲያጠና ኖረ። ለካ የእግዚአብሔር ገነት ራሱ ነው። የእግዚአብሔር ገነት ሰው ራሱ ነው። አበቀለ። እግዚአብሔር የሚበቅል ነገር ነው ያስቀመጠው። እግዚአብሔር ላይ ዛፍ አይበቅልም። አንተ ላይ ነው ዛፍ የሚበቅለው። ዛፍ ሕይወት ነው። ዛፍ ልምላሜ ነው። ብትፈልግም ይሄ የሰውነትን ምሳሌ ነው። አበቀለ ነው የሚለው። ስለዚህ ዛፍ ሰው ነው፣ ሰውነት ነው። እግዚአብሔር ግን ዘር አድርጓል። የሰውነት ማንነት በኑሮ ይታያል፣ በሕይወት ይታያል። የእግዚአብሔር ማንነት እንደዚሁ በኑሮና በሕይወት ነው የሚታየው። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ለማየት ደስ የሚያሰኘው ለመብላት መልካም የሆነ ዛፍ የት ነው ያለው? ውስጥ ነው ያለው። ያንን ለማብቀል ነው ሰው የተዘጋጀው። ይሄ ብቻ አይደለም። ምድር እሾህና አሜከላ ታበቅልብሃለች ይላል። መጀመሪያ ያወጣችው ነገር ልዩ ነው። እግዚአብሔር በባረካት ዘመን እግዚአብሔር በተናገረባት ዘመን ምንድን ነው የሆነው? አበቀለ። እግዚአብሔር ያበቀለው ነገር አለ። ምድር ደግሞ ታበቅልብሃለች። እግዚአብሔርም ያበቅላል፣ ምድርም ያበቅላል ማለት ነው። እግዚአብሔር ከዘሩ ያበቅላል። እግዚአብሔር ከቃሉና ከመንፈሱ ያበቅላል። ምድር ደግሞ ታበቅልብሃለች። ምን? እሾህና አሜከላ። ይሄ ለምንም የሚጠቅም አይደለም። እሾህና አሜከላ ለምንም ግን ይሄ ከሰው ባህሪ ሌላ ነው ወይ? ከሰው ማንነት ሌላ ነው ወይ? እሾህና አሜከላ ባይሆን ኖሮ ደግሞ እግዚአብሔር እሳት አይሆንም። የሚገርማችሁ ነገር እሾህና አሜከላ ባይኖር እግዚአብሔር እሳት አይሆንም። ታበቅልብሃለች። ለዚህ አይደል እንዳልኳችሁ በሙሴ ራእይ ላይ እግዚአብሔር ሲገለጥ ምን ላይ ነው የተገለጠው? ቁጥቋጦ ላይ ነው። ቁጥቋጦ ሲቃጠል አይደል? አዎ፣ ቁጥቋጦ ያበቀለው ነገር መቃጠል ነበር። እኔ አምናለሁ። ይሄ የእስራኤል ባህሪ ነው። ይሄ የሰው ባህሪ ነው። እግዚአብሔር በዛ ላይ ሲነድ፣ ቁጥቋጦው ላይ ሲነድ እሾህና አሜከላ ሲያቃጥል፣ የትምህርት እሾህ የለም፣ የአስተሳሰብ እሾህ፣ የፖለቲካ እሾህ፣ የሃይማኖት እሾህ፣ ከሰው የሚበቅል ባልንጀራን የሚያጠፋ። ልንገራችሁ፣ ሰው የተፈጠረው የባልንጀራው ኑሮ ለማቅለል ነው። የባልንጀራው ኑሮ ምቹ ለማድረግ ነው። ባልንጀራውን ሊያገለግል ነው። ግን ሰው የባልንጀራውን ኑሮ ምን አደረገ? አከበደው፣ አስጨነቀው። ከዛሬ ምን ይሆናል አሰኘው። አንዱ ይለምናል፣ አንዱ ይለመናል። ምክንያቱም የሰው ልብ በክፋት ተይዟልና። ስለዚህ የሰው ገነት፣ ሰው የተባለው ገነት መልካም ዛፍ ያወጣል፣ ክፉም ዛፍ ያወጣል፣ እሾህ ያወጣል፣ ልምላሜ ያለውም ነገር ያወጣል። እንግዲህ በሁለት ማንነት ስለተቃኘ ነው። ወደ እግዚአብሔር የተጠጋ ነው አንዱን እንዲያጠፋ ነው። ስለዚህ እንዳልኳችሁ እግዚአብሔር እሳት የሆነው ይህን ገለባ ለመብላት፣ ስንዴውን ግን ወዴት ያደርገዋል? ወደ ጎተራ ይከተዋል። እግዚአብሔር ይመስገን። ስለዚህ የሚያበጀን ሰው አለ፣ የሚጠብቀን ሰው አለ። እኔም እንደዛ ሆኜ ነው የተፈጠርኩት ለማበጀት እና ለመጠበቅ፣ ለማክበድ አይደለም፣ ሰውየውን ለማስጨነቅ አይደለም፣ ልጠብቀውና ልንከባከበው። ይሄ በሕይወት ዘመናችን ሁሉ እግዚአብሔር የሚያደርገው ነገር ነው። ሰው ገነቱ ወይም ደግሞ የዘላለም ባልንጀራ የእግዚአብሔር ገነት ማለት ነው። ስለዚህ ለማበጀት የእግዚአብሔር ፈቃድ መሳሪያ ሆኖ ተፈጥሯል። ከዚህ ውጭ አይደለም የእግዚአብሔር ማንነት፣ የሰው ማንነት። እግዚአብሔር አስቦ ሰውን እንፍጠር ሲል ለምንድን ነው ብለን ማሰብ ስንችል፣ ይህንንም ስንመልስ እግዚአብሔር በሰው ሊያደርግ ያለው ነገር አለ። ስለዚህ የእግዚአብሔር ሐሳብ አለ፣ የእግዚአብሔር ድርጊት ደግሞ ሰው ይሆናል። ሰው ዓላማ፣ እግዚአብሔር ዓላማ አለው፣ እግዚአብሔር ፈቃድ አለው። ሰው ደግሞ የእግዚአብሔር ዓላማና ፈቃድ ፈጻሚ ነው የሚሆነው። በዚህ አይነት ውህደት ነው ሰው የተፈጠረው። የራሱም ጠባቂ ነው፣ የወንድሙም ጠባቂ ነው። ይሄ ማለት የእግዚአብሔር ገነት ጠባቂ ነው። የሚጠበቅ ገነት ግን ለምን ፈጠረ እግዚአብሔር? አያችሁ፣ ገነት አበቀለች፣ የተሟላ ነገር አውጥቷል። ወንዝ አውጥቷል ገነት፣ ዛፍ አውጥቷል። ጠባቂ ለምን አስፈልገው?
ይሄ አንዳንዴ ጥያቄ ይሆናል። ይሄ ገነት ከውስጡ ዛፍ ያወጣል፣ ልምላሜ አይደል? ሕይወት መልሶ ወንዝ አወጣ። ለምን ጠባቂ ተደረገለት? እስቲ ይህን ጠይቁ። ለምንድን ነው እግዚአብሔር ጠባቂ ያደረገለት? ወንድሞች በወንድሞች መካከል ቢኖሩ ወይም ደግሞ ገነት በገነት መካከል ቢሆን፣ ይሄ የእግዚአብሔር ገነት ሰው ከሆነ ዛፎችም ሰዎች ከሆኑ ለምንድን ነው ጠባቂ የተዘጋጀላቸው? እግዚአብሔር የተመሰገነ ይሁን። ለራሱ የሚኖር ብልት የለም። እስቲ ፈልጉ ከራሳችሁ ሰውነት ለራሱ የሚኖር የለም። አንድ ጊዜ የሆነ እያንዳንዳቸው በሰውነት ባሉ ብልቶች ከኔ ሌላ ማንም የለም ማለት ጀመሩ አሉ። ሁሉም ተነሱ። ዓይንም ካላየው የት ልትሄድ ነው አለ። ጆሮም እኔ ካልሰማሁልህ እኮ በቃ የለህም ይላል። እግርም እኔ ካልሄድኩ ለመሆኑ የት ትደርሳለህ ይለዋል። ሰማ አሉ አንደኛው። ታሪኩን ታውቁት ይሆናል፣ ባልናገረው ይሻላል የምታውቁት ከሆነ። አዎ፣ ጠዋት ጠዋት እዛ ሽንት ቤት የምትገቡበት አካል ማለት ነው። ሰማ። ሁላችሁም ትበልጣላችሁ፣ በቃ ሁላችሁም ትልቅ ናችሁ። እሱ ያሰበውም የለም፣ አላስወጣም። እስቲ ወንድ ይምጣና ያስወጣ። ሊፈነዱ ደረሱ። በቃ ሁሉም መስማማት ጀመረ። ልክ ነው፣ ሁላችንም ስራችን ነው የምንሰራው። አየህ፣ ትርፍ አንጀት ትለዋለህ እንጂ በሰውነት ውስጥ ያለው ነገር ትርፍ ነገር የለም። የሰውነትህን ወይም የ digestion balance ወይም ሚዛን ጠባቂ ነው ይባላል። የትርፍ አንጀት ሲታመም ወይ የሆነ ነገር አይገልህም። ምን ትርፍ የሆነ ነገር፣ ትርፍ ሰው የለም። ያለ እግዚአብሔር ፈቃድ የተፈጠረ ሰው የለም። ያለ ዓላማ የተፈጠረ ሰው የለም። ሁሉም ግን የባልንጀራው አገልጋይ ነው። ስለዚህ ወንድም አያስፈልገኝም አይልም። ለወንድሜም አላስፈልግም አይልም። ሰው የእግዚአብሔር መሳሪያ ሲሆን እግዚአብሔር ይመስገን። ዛሬ ይህ ስለተባባልን ነው መኖር ያቃተን። ባልንጀራ አያስፈልገኝም፣ እኔም ለእርሱ አላስፈልገውም። ያኔ እኮ ነው መገዳደል የሚመጣው። ታስፈልገኛለህ ካልኩት እንዴት ነው እሱንም አጠፋው? ሰው ማን ነው? ለባልንጀራው የሚያስፈልገው ነው ሰው። ሰው ለወንድሙ፣ ሰው ለባልንጀራው አስፈላጊው ነው፣ ጠቃሚው ነው። ያለ እርሱም ይጎዳል። ያለ ጆሮዬ ይጎዳል። ያለ ዓይኔ ያለ አፌ እጎዳለሁ፣ ያለ ወንድሜ እጎዳለሁ የሚል ነው የጠፋው። ሰው ማን ነው? ያለ ጓደኛዬ ያለ ወንድሜ እጎዳለሁ የሚል ነው ሰው። ጉዳት ነኝ፣ ጎደሎ ነኝ። ስለዚህ ይሄ እውቀት የጠፋው ሰው ማን ነውን በመጽሐፍ መመለስ ስላልቻለን ነው። እግዚአብሔር ረድቶን ግን ይህንን ከመለስን እግዚአብሔር ደግሞ ይሄ ያወቅነው ነገር በሕይወታችን እንዲያመጣው የእግዚአብሔር ጸጋ ይብዛል።
አሜን።
ሁሉም ነገር ከገነት ነው የወጣው። ሁሉም ነገር ከመሬት ነው የወጣው። ይሄ ከመሬት የወጣውን ነገር ደግሞ ያስዋበውና የሰራው ሰው፣ ከመሬት የወጣው ሰው ራሱ ከምድር አፈር አበጀው። ከዛ እውቀትና ጥበብን ሰጠው። ሁሉም ነገር ከምድር ቢወጣም፣ ሁሉም ከገነት ቢወጣም የሚያበጀው የሚጠብቀውና የሚሰራው ደግሞ አንድ ልዑል ያስፈልገው ነበር። ያም ሰው ነው። እግዚአብሔር የተመሰገነ። እንጸልይ። ሃሌሉያ። አባታችን ሆይ ድንቅ ነህ፣ ግሩም ነህ። በዚች ደቂቃ በአንተ ልብ ያለው ስለ ሰው የሰማነው ድንቅ ነው። እናመሰግንሃለን፣ እናከብረሃለን። አሁን የምንሰማው ብቻ አይደለም፣ የምንኖረው እንዲሆን፣ የምንመላለሰው እንዲሆን፣ የዘመናችን እውነት እንዲሆን፣ ይህ ቃል ሥጋ እንዲለብስ በኢየሱስ ክርስቶስ ስም እንጸልያለን። የፈቃድህ መሳሪያዎች ነን፣ የሐሳብህ ፍጻሜዎች ነን። እግዚአብሔር ሆይ፣ ስለ ባልንጀራችን ስለ ወንድማችን ተፈጥረናል። ወንድሜ ያስፈልገኛል፣ እኔም አስፈልገዋለሁ። እግዚአብሔር ሆይ፣ በዚህ መንፈስ እያንዳንዳችን፣ በዚህ መንፈስ አብያተ ክርስቲያናትን፣ በዚህ መንፈስ ሀገርን፣ ዓለምን ሁሉ እንድታይ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ሰው ያንተ መኖሪያ ነው። ሰው ያንተ መገለጥ ነው። ሰው ያንተ መምጣት ነው። ሰው ያንተ መውረድ ነው። እግዚአብሔር ሆይ፣ ማንም ቢሆን ይሄንን ስለ ባልንጀራው እንዲል ስለ ራሱም እንዲል የእያንዳንዱ ዓይን እንዲከፈት፣ ዓይኖች በስፍራ ሁሉ ይመለከታሉና እግዚአብሔር ሆይ፣ ፈቃድህ እንዲፈጸም ስላስተማርከን ስምህ ይባረክ። ቃልህ ይፈጸም በኢየሱስ ክርስቶስ ስም።